ዋና ዋና ዜና። የቅማንትን ህገ መንግስታዊ ጥያቄ ሳይመልስ አካባቢውን ሰላም አድርጌያለሁ ማለት ራስን ማታለል ነው ተባለ። በኦሮሚያ ክልል በተወሰነ መልኩ ረግቦ የነበረው ግጭት በአንዳንድ አካባቢዎች መልሶ እያገረሸ መሆኑ ተነገረ። በመላው ቅማንት ቀጠና ያለው የመሰረተ ልማት ችግር ተጠናክሮ መቀጠሉን ነዋሪዎች ገለጹ። በዋግ ኽምራ ዞን በሕክምናና በመድኃኒት እጥረት ምክንያት የሰዎች ሕይወት እየጠፋ መሆኑ ታወቀም። ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። ርዕሶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። የቅማንትን ህገ መንግስታዊ ጥያቄ ሳይመልስ አካባቢውን ሰላም አድርጌያለሁ ማለቱ ራስን ማታለል ነው ተባለም። ለበርካታ ዓመታት ታፍኖ የቆየውን የቅማንት ህገ መንግስታዊና ሰላማዊ የመብት ጥያቄ ወደ ብጥብጥ ያስገባው የአማራ ክልል መንግስት ጥያቄውን ሳይፈታ አካባቢውን ሰላም አድርጌዋለሁ ማለቱ ራስን ማታለል ነው ሲሉ የቅማንት መብት ተሟጋቾች እየነቀፉት ይገኛሉ። ቅማንት የኢህአዴግ መንግስት በአዋጅ ቁጥር 07 ህዝባር 1984 በይፋ የሰረዘውን ማንነቱን ለማስመለስ ከ1985 ዓ.ም ጀምሮ ሲታገል ቆይቷል የሚሉት የቅማንት መብት ተሟጋቾች የአማራ ክልል ጽንፈኛ ባለስልጣናት የቅማንት ጥያቄ አስተባባሪ ኮሚቴን ጠራርገው ስላሰሩት የቅማንት ጥያቄ የቀረ አስመስለው በየሚዲያቸው እያራገቡት ያለው ቅዠት ፍጹም ተቀባይነት የለውም ብለዋል። የህዝብን ነጻነትና እኩልነት ጥያቄ በፕሮፓጋንዳም ሆነ በኃይል ማዳፈን አይቻልም የሚሉት ታጋዮች ለአካባቢው ሰላም መደፍረስ መሰረታዊ ምክንያት የቅማንት ጥያቄ ባለመመለሱ ስለሆነ የቅማንት ጥያቄ ሳይመለስ ሰላምን መመኘትም ሆነ ማለም ይቻላል፣ ነገር ግን በተግባር እውን ማድረግ አይቻልም ሲሉ አስረግጠው ተናግረዋል። የአማራ ክልል ጽንፈኛ መሪዎች ከሰኔ ወር 2007 ዓ.ም ጀምሮ የቅማንትን ህዝብ ጥያቄ በኃይል ለማዳፈን የወሰዱት የህገ መንግስታዊ እርምጃ ለብዙ የብጥብጥ ነጋዴዎች በር ከፍቷል ተብሏል። በቅማንት ምድር በተከታታይ በተደረገ የማያባራ ወረራና ጭፍጨፋ፣ በዘረፋ፣ በጦር መሳሪያና ጥይት ንግድ እንዲሁም ሰው ጠልፎ ብር በመቀበል የወንጀል ተግባራት ውስጥ የተዘፈቁ በርካታ ህሊና ቢስ ግለሰቦች እንዲሁም በወዳደርነት ተሰልፈው የገዛ ወገናቸውን እያስጨፈጨፉ ከአማራ ክልል ምንዳ የሚሰፈርላቸው ጥቅመኞች በሙሉ የቅማንት ጥያቄ እንዳይከስምም እንዳይመለስም አድርገው ለማስቀጠል እየታገሉ መሆናቸውን በርካታ ቅማንቶች ይስማሙበታል። ሰላማዊውን የቅማንት ህዝባዊ ጥያቄ ወደ ብጥብጥና ጭፍጨፋ የቀየረው የአማራ ጽንፈኞች ቡድን በበኩሉ የቅማንት ጥያቄ ከተቋጨ እስከ ዛሬ በፈጸምነው የዘር ማጥፋት ወንጀል ስለምንጠየቅ ጥያቄው እንደቀረና እንደተረሳ አድርጎ ለማሳየት እየጣረ ነው ያለው የቅማንት ነጻነት ሰራዊት ቅነሰ እነርሱ ማፈን ተግባራቸው ነው፣ እኛ ደግሞ እነርሱን ማሳፈርና ቅማንትን በክልል ደረጃ እንዲደራጅ አድርገን ቅስማቸውን እንሰብረዋለን ብሏል። የአማራ ክልል የወቅቱ ባለስልጣናት ትልቁ ችግራቸው ከእነርሱ በፊት የነበሩት እነ አቶ ገዱ አንዳርጋቸው በቅማንት ላይ የተከሉትን የኃይልና የጥፋት መንገድ legacy አድርገው ስለሚጠቀሙበት የቅማንትን ህዝብ ቀርቦ በማወያየት ፍላጎቱን መፍታት ስለማይችሉ በተገኘው መድረክ ሁሉ በመዋሸት አባዜ ተጠምደዋል ሲሉ የቅማንት ምሁራን ይተቻሉ። የክልሉም ሆነ የፌዴራሉ መንግስት እስከዛሬ በቅማንት ህዝብ ላይ የተከተሉትን የተንሻፈፈ አካሄድ አቁመው በህገ መንግስቱ መሰረት በመፍታት ቀጠናውን ሰላም ማድረግ ይጠበቅባቸዋል ሲሉ ታጋዮች ጠይቀዋል። በኦሮሚያ ክልል በተወሰነ መልኩ ረግቦ የነበረው ግጭት በአንዳንድ አካባቢዎች መልሶ እያገረሸ መሆኑ ተነገረም። በ2014 ዓ.ም የተገደሉትን የከረዩ አባገዳ የተኩት አዲሱ መሪ በመንግስት የጸጥታ ኃይሎች በተፈጸመባቸው ድብደባ ህይወታቸው ማለፉም ታውቋል። ባለፈው ሳምንት ሰኞ ዕለት ህይወታቸው ማለፉ የተነገረው አዲሱ የከረዩ አባገዳ በመንግስት የጸጥታ ኃይሎች በተፈጸመባቸው ከባድ ድብደባ መሆኑን አዲስ ስታንዳርድ የአካባቢውን የዓይን እማኞች ዋቢ አድርጎ መዘገቡ ይታወሳል። በኦሮሚያ ክልል ላለፉት 2 ወራት የተወሰኑ መሻሻሎችን አሳይቶ የነበረው ግጭት ከሰሞኑ በተለያዩ አካባቢዎች ተመልሶ የማገርሸት አዝማሚያዎች እየታዩበት ሲሆን በተለይም በምስራቅ ሸዋ ዞን ፈንታሌ ወረዳ በህዝቡ መሪዎች ላይ ጭምር ተደጋጋሚ መንግስታዊ ጥቃት እየተፈጸመ ይገኛል። ከአንድ ዓመት በፊት በመንግስት ታጣቂዎች በተፈጸመባቸው ጥቃት የተገደሉትን የከረዩ አባገዳ ተክተው ሲሰሩ የነበሩት ጎቦ ሀዋሌ ባለፈው ቅዳሜ መጋቢት 16 ቀን 2015 ዓ.ም በመንግስት ታጣቂዎች በደረሰባቸው ድብደባ ህይወታቸው ማለፉ ተረጋግጧል። በመንግስት ታጣቂዎች ድብደባ ህይወታቸው ካለፈው አባገዳ በተጨማሪ በሌሎች በርካታ የአካባቢው ነዋሪዎች ላይ ከፍተኛ የሰብአዊ መብት ጥሰት እየተፈጸመ እንደሚገኝም ታውቋል። መንግስት ከኦሮሞ ነጻነት ሰራዊት ጋር ለመደራደር ዝግጁ ነኝ እያለ ባለበት ሁኔታ ሰራዊት አሰማርቶ በህዝብ መሪዎች ላይ ጭምር ጥቃት መሰንዘሩ የሰላም ሂደቱ ላይ ትልቅ እንቅፋት ሊፈጥር ይችላል የሚል ስጋትንም ፈጥሯል። ባለፈው ዓመት የተገደሉት የ14 አባገዳዎች ጉዳይ ፍትህ ሳያገኝ አዲስ የተተኩትም ከኦሮሞ ነጻነት ሰራዊት ጋር ግንኙነት አላቸው በሚል በሕግ ከመጠየቅ ይልቅ የግድያ እርምጃ መውሰድ ይበልጥ ችግሩን አሳሳቢ እንደሚያደርገውም ይታመናል። ያለማቋረጥ በተደጋጋሚ የግጭት ቀጠና ሆነው ከቆዩት የኦሮሚያ ክልል ቀጠናዎች አንዱ ምስራቅ ሸዋ ዞን ፈንታሌ ወረዳ ሲሆን ሰሞኑን በአባገዳዎች ላይ ስለተፈጸመው ጥቃትም ከአካባቢው ባለስልጣናት የተባለ ነገር የለም። በመላው ቅማንት ቀጠና ያለው የመሰረተ ልማት ችግር ተጠናክሮ መቀጠሉን ነዋሪዎች ገለጹ። የውሃ፣ የመብራት፣ የጤናና የትራንስፖርት ችግሮች አሁንም እልባት ያልተሰጣቸው መሰረታዊ ተግዳሮቶች መሆናቸው ነዋሪዎች ለጃኖ ቅማንት ሚዲያ ተናግረዋል። የጭልጋ ወረዳ አይከል ከተማ ነዋሪዎች በውሃ እጦት ምክንያት ክፉኛ እየተሰቃዩ እንደሚገኙ ባለፈው ሳምንት መዘገባችን ይታወሳል። ከውሃ፣ ከመብራትና ከትራንስፖርት ችግሮች በተጨማሪ አሁን ላይ በመላ ሀገሪቱ ጣራ እየነካ የመጣው የኑሮ ውድነት ትልቅ ፈተና እንደሆነባቸውም ነዋሪዎች ተናግረዋል። በዚህ ጉዳይ ያነጋገርናቸው የላይ አርማጭሆ ወረዳ ትክል ድንጋይና የአይከል ከተማ ነዋሪዎች የመብራት መቆራረጥና የትራንስፖርት ችግሮች የተለመዱ መሆናቸውን አውስተው በተለይም አሁን ያለው የውሃ ችግር ሕዝቡን እያሰቃየና ወንዝና ምንጭ ፍለጋ እስከ ገጠር ቀበሌዎች ድረስ እያንከራተታቸው እንደሚገኝ በምሬት ገልጸዋል። መንግስትም በመሰረተ ልማት ችግሮች ዙሪያ ከህዝቡ ለሚቀርብለት ተደጋጋሚ ቅሬታ ቃል ከመግባትና ጀምሮ ከመተው የዘለለ እስካሁን የተሰሩ ስራዎች እንደሌሉ ታውቋል። በዚህ ጉዳይ ተጨማሪ መረጃ የሰጡን ስማቸው እንዳይጠቀስ የፈለጉ የመረጃ ምንጫችን በተለይ ማይከል ከተማ ላይ ውሃና መብራት ከሚኖርበት ጊዜ ይልቅ የማይኖርበት ጊዜ እንደሚበልጥ ገልጸው ለዚህ ሁሉ ተጠያቂው ህዝብ ወክሎ ስልጣን ላይ የተቀመጠው አመራር ነው ሲሉ ተችተዋል። ለዚህ ሁሉ ችግር አመራሩን ተጠያቂ ያደረጉት የመረጃ ምንጫችን አብዛኛውን የመሰረተ ልማት መቆጣጠሪያ ጣቢያዎች ከቀጠናው ውጪ በማድረግ ቅማንት ጠሉ ኃይል በፈለገው ሰዓት እንዲያቋርጣቸውና በተለይም የመብራት ተሸካሚ ትራንስፈርመሮችን ትክክለኛ ባልሆኑ መለዋወጫዎች በየጊዜው በጥገና ስም እንዲያቋርጧቸው በመፍቀዱ ነው ብሏል። እነዚህ ቁልፍ የመሰረተ ልማት ችግሮች በጊዜ ሂደት ይሻሻላሉ በሚል ህዝቡ በተስፋ ቢጠብቅም ከቀን ወደ ቀን እየተባባሱ መሄዳቸውን ነዋሪዎች በምሬት እየገለጹ ይገኛሉ። በዋግኽምራ ዞን በሕክምናና በመድኃኒት እጥረት ምክንያት የሰዎች ሕይወት እየጠፋ መሆኑ ታወቀም። በከፍተኛ ሁኔታ የዚህ ችግር ሰለባ የሆኑት ደግሞ የአበርገሌና የጻግብጂ ወረዳ ነዋሪዎች መሆናቸው ታውቋል። ላለፉት 2 ዓመታት በዘለቀው አውዳሚ ጦርነት ከትግራይ ባልተናነሰ ከፍተኛ ሰብአዊ፣ ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊና ስነልቦናዊ ቀውስ የደረሰበት የአገው ህዝብ ከደቡብ አፍሪካዊ ሰላም ስምምነት በኋላም ቢሆን የጥይት ተኩስ ከማቆሙ ውጪ እምብዛም ማህበራዊ ለውጦች ሳይታይበት ቀጥሏል። ለበርካታ ወራት በአገውና በትግራይ ሰራዊት ተይዘው የነበሩት የጻግብጂና የአበርገሌ ወረዳዎች ከመንግስት ጋር በተደረገ ስምምነት በመከላከያ እጅ እንዲሆኑና ተቋርጠው የነበሩ ማህበራዊ አገልግሎቶች እንዲጀምሩ እንዲሁም ተፈናቅለው የነበሩ ዜጎች ወደ ቦታቸው እንዲመለሱ መግባባት ላይ ቢደረስም በአስቸኳይ መቅረብ ያለባቸው እንደ ምግብና መድኃኒት ያሉ ግብዓቶች በቂ ባለመሆናቸው በተለይም እናቶች በወሊድ ወቅት በሚፈሳቸው ደም ሕይወታቸው እያለፈ መሆኑን በቦታ የሚገኙ የመረጃ ምንጮች አመላክተዋል። በአበርገሌ ወረዳ ብቻ በመድኃኒትና በምግብ እጥረት ምክንያት ከ47 በላይ ዜጎች መሞታቸውን የወረዳው አስተዳዳሪ ነግረውኛል ሲል ባሳለፍነው ሳምንት ቢቢሲ ዘግቦ ነበር። በጦርነቱ ምክንያት ከቀያቸው ተፈናቅለው የነበሩ እነዚህ ዜጎች ወደ ቀያቸው ሲመለሱ ከዚህ በፊት ከነበሩበት የከፋ ችግር እንዳያጋጥማቸው ትልቅ ስጋት አለን የሚሉት የአካባቢው ምሁራን ከመንግስት በተጨማሪ የአገው ባለሀብቶች፣ ረጂ ድርጅቶችና ሌሎችም አካላት አስፈላጊውን ሰብአዊ ድጋፍ እንዲያደርጉላቸው ጠይቀዋል። በሌላ በኩል ጦርነቱ ከፍተኛ ጉዳት ካደረሰባቸው ተቋማት መካከል ትምህርት ቤቶች በቀዳሚነት የሚጠቀሱ ሲሆን ላለፉት 2 ዓመታት ግጭቱ የከፋ ጉዳት ባላደረሰባቸው አካባቢዎች ጭምር የዞኑ መንግስት ትኩረት ሰጥቶ ሳይሰራ መቆየቱን የመረጃ ምንጮቻችን ገልጸዋል። በዞን የሚገኙ አንዳንድ ትምህርት ቤቶችን በአካል የተመለከቱ የመረጃ ምንጮቻችን እውነት በዚች ሀገር መንግስት አለ ወይ ያስብላል ሲሉ አብዛኞቹ ከጥቅም ውጭ መሆናቸውን ተናግረዋል። የመረጃ ምንጮቻችን አክለውም የአገው ሕዝብ ላይ የተደቀነውን ሁለንተናዊ ቀውስ ለመፍታት ብቸኛው መፍትሄ የተጀመረውን የነጻነት ትግል በማጠናከር ከግብ ማድረስ ነው ሲሉ ምክረ ሀሳባቸውን አስቀምጠዋል። ውድ አድማጮቻችን ለዛሬ የነበሩን ዘገባዎች ይህን ይመስሉ ነበር። ከቀሪ ጃኖ ቅማንት ሚዲያ ፕሮግራሞች ጋር መልካም ጊዜ ይሁንላችሁ።